የአማራ ክልል ምክር ቤት ስብሰባ በጭቅጭቅና በንትርክ ተጀምሯል። አባላቱ እንደሚሉት ከሆነ ወከባ ለመፍጠር የተደረገ ድራማም ይሁን እውነተኛ አፈና ራሳቸው ይወቁት። እንደኛ እምነት ስናየው ግን ብልጽግና እብደቱ እየባሰበት መምጣቱን በደንብ ራሱን ገላልጦ እያሳየን ነው ብለዋል። ብልጽግና ሰፈር ታፈንኩ የሚሉ ባለስልጣናት ጨምረዋል። ሰሞኑን በታዬ ደንዳ ሲገርመን አማራ ክልል በጸጋ አራጌ ተደግሟል። አቶ ጸጋ አራጌ እንዳሉት በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያስወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ብለዋል። የአቶ ጸጋ መግለጫ በዝርዝር እናስደምጣችኋለን። አዲሱ የሶማሊያ ፕሬዝዳንት ለዶክተር አብይ ራስ ምታት ሆኖባቸዋል። የሶማሊያው ፕሬዝዳንት ወደ ግብጽ ያቀኑ ሲሆን ከአብድል ፈታህ አልሲሲ ጋር ሆነው በሰጡት መግለጫ በአባይ ወንዝ ላይ የሚደረጉ ነጠላ ፕሮጀክቶች ውድቅ ናቸው ብለዋል። ሁለቱ ፕሬዝዳንቶች በሰጡት መግለጫ ምን አሉ የሚለውን በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። የአማራ ክልል ምክር ቤት የአፈና ውሎ ቀጥሏል ሲሉ የምክር ቤቱ አባል አቶ ጸጋ አራጌ አጋለጡ። በማህበራዊ ሚዲያ ገጻቸውም የሚከተለውን ብለዋል። የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሐሳብን መግለጽ ከምችልበት ሁኔታ እንዴት የማችልበት እጣ ፈንታ ይቀየራል። እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሐሳቤን ከመግለጽ ተገድቤም ታፍኜም አላቅም። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ። ስነ ስርዓት ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያስወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ብለዋል። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ሕዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ትግሉ የጠየቀውን ዋጋ ሁሉ ከፍላለሁ ብለዋል። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም። መኪናና ጀባ ተጓድሎብናል ብለው የአማራን ሕዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም። እኔ በምክር ቤት ውሎ ሐሳቤን ለመግለጽ እጄን ሳውጣ ብውልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውንና በእጁ ያለውን እድል ይሆናል። በምክር ቤቱ አባላት የሥነ ምግባርና የአሰራር ስነ ስርዓት ደንብ ቁጥር 12 2003 አንቀጽ 15ን የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል። እኔ የምጠይቀው የአማራ ክልል ፍትህ ቢሮን ህግ በአደባባይ በማናለብኝነት ሲሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩበትን ህግ የሻሩ ባለስልጣናት ለምን እንደማይጠየቁ አሁንም ስለ ህግ አቤት እላለሁ። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብም ነው። እኔም ማቀርበውን ሐሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር። ከዛሬ ስብሰባ የገባኝ ነገር ተከራክረው እኔም ማሸነፍ አይችሉም። ወደፊትም በሐሳብ አሸናፊ መሆኔን አረጋግጫለሁ። ዝርዝር የምክር ቤቱን ሂደት ከቀናት በኋላ እጽፈዋለሁ። ሐሳብና እውነት ያሸንፋል፣ ጉልበትና አፈና ይሸነፋል ሲሉ አቶ ጸጋ አራጌ በማህበራዊ ሚዲያ ገጻቸው ሐሳባቸውን ገልጸዋል። ፕሬዚዳንት አብዱልፈታህ አልሲሲ ለሶማሊያ አቻቸው ፕሬዚዳንት ሐሰን ሼክ መሐመድ ኢትዮጵያ ያላስገዳጅ ስምምነት ብቻዋን የምትሞላው የህዳሴ ግድብ ለቀጠናውና ለቀይ ባህር ሰላምና ደህንነት አደገኛ ነው እያሉ ነው። የግብፅና የሶማሊያ ፕሬዝዳንቶች በአባይ ወንዝ ላይ የሚደረጉ ነጠላ ፕሮጀክቶች ውድቅ ናቸው ብለዋል። ፕሬዝዳንቶቹ በህዳሴው ግድብና ስለ ቀይ ባህር ደህንነት ተወያይተዋል ሲል አልአህራም ኦንላይን ገልጿል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በካይሮ በነበራቸው ውይይት በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። ከነዚህም መካከል የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ወቅታዊ ሁኔታዎችንና መንገዶችን በክልሉ በተለይም በቀይ ባህር ውስጥ ጸጥታንና መረጋጋትን ለማስከበር ከስምምነት ደርሰዋል። አልሲሲ ከውይይቱ በኋላ በሰጡት መግለጫ በውይይቱ ወቅት በህዳሴ ግድቡ ላይ የተወያየን ሲሆን በዓለም አቀፍ ወንዞች ላይ ፕሮጀክቶችን ተግባራዊ ለማድረግና አስፈላጊ በሆኑ ጉዳዮች ላይ የአንድ ወገን ፖሊሲዎች አደጋ ላይ የትብብርና የቅድሚያ ምክክር መርህን የማክበር አስተያየቶች ተጋርተናል ብለዋል።
የአልሲሲ መግለጫዎች የህዳሴ ግድብ የውሃ ማጠራቀሚያ መሙላትን በተመለከተ ግብጽ የኢትዮጵያን የአንድ ወገን ፖሊሲዎች ውድቅ እንዳደረገች የሚያሳይ ነው። ህጋዊ አስገዳጅ ውል በሌለበት ኢትዮጵያ የግድቡን የመጀመሪያና ሁለተኛ ሙሌት በአንድ ወገን ያጠናቀቀች ሲሆን፣ በዚህ ዓመት መጀመሪያ ላይ የህዳሴው ግድብ የመጀመሪያ ተርባይን ኃይል ማመንጨት ጀምራለች። የህዳሴ ግድብ የፕሮጀክት ስራ አስኪያጅ በቅርቡ ባወጣው መግለጫ መሰረት ኢትዮጵያ ሶስተኛው ሙሌት በነሐሴና መስከረም ላይ ለመጀመር ትፈልጋለች። የሶማሊያው ፕሬዝዳንት መሐመድ በበኩላቸው ከአልሲሲ ጋር የግድቡ ሙሌትና ኦፕሬሽን ፖሊሲዎች ህጋዊና አስገዳጅ ስምምነት እንዲኖር ተስማምተናል ብለዋል። በቀጠናው በተለይም በቀይ ባህር ላይ ጸጥታንና መረጋጋትን ለማስፈን እርሳቸውና ሙሐመድ በጋራ ለመስራት መስማማታቸውን አልሲሲ ገልጸው፣ ግብጽ በሶማሊያ ጸጥታና መረጋጋትን ለማስፈን እንዲሁም ሽብርተኝነትን ለማስወገድ በምታደርገው ጥረት ሙሉ በሙሉ እንደምትደግፍ ገልጻለች ይላል ዘገባው። አልሲሲ ከሶማሊያ አቻቸው ጋር የሁለትዮሽ ግንኙነትን በተለይም የኢኮኖሚ ትብብርን በማሳደግ ረገድ መወያየታቸውን ገልጸው በትብብር ፕሮጀክቶች ላይ ያለው መሻሻል ገምግመዋል። የግብጽ ፕሬዝዳንት የሶማሊያ ማዕከላዊ ባንክ ሲቢኤስ የግብጽ ባንክ ኦፍ ምስር በሶማሊያ ቅርንጫፍ እንዲከፍት ማጽደቁን አስታውቀዋል። በጁላይ ወር መጀመሪያ ላይ ሲቢኤስ ለባንክ ኦፍ ምስር በሶማሊያ ውስጥ እንዲሰራ ፍቃድ ለመስጠት ተስማምቶ የነበረ ሲሆን፣ ይህም በአፍሪካ ቀንድ ሀገራት ለመስራት የመጀመሪያው የውጭ ባንክ ያደርገዋል። በግንቦት 2022 የሶማሊያ ፕሬዝዳንት አዲሱ የስልጣን ዘመናቸውን ከጀመሩ በኋላ ሙሐመድ ወደ ካይሮ ያደረጉት የመጀመሪያ ጉብኝት ነው። በ2021 የግብጽ ወደ ሶማሊያ የላከችው ምርት ወደ 64 ሚሊዮን ዶላር የሚጠጋ መድረሱን የተባበሩት መንግስታት ድርጅት ኮምትሬድ የመረጃ ቋት በዓለም አቀፍ ንግድ ላይ አመላክቷል። የግብጽ የውጭ ንግድ ወፍጮና መድኃኒት ምርቶችን ያጠቃልላል። ምንጭ አህራም ኦንላይን።